ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁ ሰላማችሁ በያላችሁበት ይብዛ እያልኩ እጅግ ምርጥ የተዋበ ደስ የሚል የስም ትርጉሞችን ይዤላችሁ ቀርቤያለሁ ማለት ነው። ውድ የቻናሌ ቤተሰቦች፣ እነዚህን ድንቅ ስሞች ሳቀርብላችሁ እንግዲህ እስከ ፍጻሜው ተመልክታችሁ ቪዲዮን እንድጨርሱት በአክብሮት ጠየኳችሁ። ሌላው ማሳሰቢያ ያህል የምነግራችሁ ከ1 እስከ 27 በዛሬው ቪዲዮ የጠቀስኩላችሁ የስም ትርጓሜዎች በቅድስናቸው ብቻ እንዳልሆኑ እንድትረዱኝ በአክብሮት እጠይቃችኋለሁ ማለት ነው። እንግዲህ የቻናሌ ቤተሰቦች፣ ከዚህ ቀደም የስም ትርጓሜዎች እጅግ ብዙ የሆኑ ቪዲዮዎች ሰርቼላችኋለሁ ማለት ነው። እነዛንም የምትፈልጓቸውን ወደ ታች scroll በማድረግ ደስ ያላችሁን የልጃችሁን ስም እንድትሰይሙ በትህትና ጠየኳችሁ። ምክንያቱም እጅግ የሚያምሩ ከመሆናቸው የተነሳ ሁሉንም ለመሰየም ተወዳጅ የሆኑ ቪዲዮችን ይዤላችሁ ቀርቤያለሁ ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትሆኑ በአክብሮት ጠየኳችሁ። እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ እንድትጀምሩ እንዲሁም ደግሞ በ like ጀምሩት። ሀሳብ አስተያየታችሁን ደግሞ በ comment እንድትጀምሩ በአክብሮት ጠየኳችሁ። ቀጥታ ወደ ቪዲዮ እናልፋለን። እኛ አበያ፣ አበያ ማለት እግዚአብሔር አባቴ ነው ማለት ነው። 26ኛ ቶፍሎስ፣ ቶፍሎስ ማለት የእግዚአብሔር ወዳጅ ማለት ነው። 25ኛ ስምዖን፣ ስምዖን ማለት ሰማ ማለት ነው። 24ኛ ንፍታሌም፣ ንፍታሌም ማለት የስሙ ትርጉም የሚታገል ታጋይ ማለት ነው። 23ኛ አብርሃም፣ አብርሃም ማለት እንግዲህ የብዙዎች አባት ማለት ነው። ሁላችንም የምናውቀው የብዙዎች አባት ተብሎ የተጠራው አበ ብዙኃን አብርሃም ነው ማለት ነው። 22ኛ ሕዝቅኤል፣ ሕዝቅኤል ማለት እግዚአብሔር ብርታትን ይሰጣል ማለት ነው። ሕዝቅኤል ብላችሁ ልጃችሁን ብትሰይሙ እጅግ በሕይወታችሁ ብርታትን የምታገኙበትና ልጁም በጥበብ በሞገስ የሚያድግ ይሆናል ማለት ነው። 21ኛ ጽዮን፣ ጽዮን ማለት የሱም ትርጉም አንባ መሸሸጊያ ማለት ነው። እመቤታችን ቅድስት ድንግል ማርያም ጽዮንም ተብላ ትጠራለች ማለት ነው። አምባ ናት ይጠራሉ ማለት ነው። ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ እንግዲህ subscribe አድርጋችሁ እንድትቀጥሉ በትህትና ጠይቃችኋለሁ። ወደ 20ኛ ስናልፍ 20ኛ ኢዮአታን የሚል ይሆናል። ኢዮአታን ማለት እግዚአብሔር ፍጹም ነው ማለት ነው። እውነት ነው። የኛ ጌታ፣ የኛ አምላክ፣ የኛ ፈራጅ እግዚአብሔር ፍጹም መሆኑን የሚያሳየን ነው ማለት ነው። ስሙም እግዚአብሔር ስለሆነ ማለት ነው። 19ኛ ዮሴፍ ይሆናል። ዮሴፍ ማለት የስሙ ትርጉም ይጨምር ማለት ነው። 18ኛ ቡኤዝ፣ ቡኤዝ ማለት ኃያል ማለት ነው። 17ኛ ኤልፋዝ፣ ኤልፋዝ ማለት የእግዚአብሔር ስራ ማለት ነው። የሚገርማችሁ ነገር ኤልፋዝ ብላችሁ ልጃችሁን ብትሰይሙ ሁሉን ያደረገ ሁሉን ያከናወነ አይደለም ልጅ ወልደን ለመሳም ይቅርና ሰማይና ምድርን ያጸና እግዚአብሔር ስለሆነ ኤልፋዝ ብለን ብንሰይም ትርጉሙም ደግሞ የእግዚአብሔር ስራ ብለን ብንሰይም እጅግ ውብና ያማረ የተዋበ ይሆናል ማለት ነው። 16ኛ ማኑሄ፣ ማኑሄ ማለት የስሙ ትርጉም እረፍት ማለት ነው። አቤት በልጃችን ካረፍን ማኑሄ ብለን ብንሰይም እረፍት አረፍን እንደማለት ነውና ማኑሄ ብለን ብንሰይም እጅግ ደስ ይላል። 15ኛ ኬልቅያስ ይሆናል። ኬልቅያስ ማለት እግዚአብሔር እድል ፈንታዬ ነው ማለት ነው።
እድል ፈንታዬ። ሌላ የምናመልከው አምላክ ስለሌለን የልጃችንን ስም ትርጉም እግዚአብሔር እድል ፈንታዬ ወይም ኬልቅያስ ብለን ብንሰይም ደስ የሚል ስም ነው ማለት ነው። ወደ 14ተኛ እሄዳለሁ ማለት ነው። እንግዲህ ስሞቹን ቶሎ ምጠራላችሁ፣ ቶሎ ቶሎ ምጠራላችሁ እንግዲህ ጊዜ ላለመሻማት ማለት ነው። ላለመሻማት ስለሆነ እናንተም ያው ፈጠን ፈጠን ብላችሁ እንድትሰሙን በአክብሮት እጠይቃችኋለሁ። 14ተኛ ነህምያ። ነህምያ ማለት እግዚአብሔር ተድላን ይሰጣል ማለት ነው። 13ተኛ ኢዮአብ። ኢዮአብ ማለት እግዚአብሔር አባት ነው ማለት ነው። 12ተኛ ሆሴ። ሆሴ ማለት እግዚአብሔር ደህንነት ማለት ነው። 11ኛ ሚኪያስ። ሚኪያስ ማለት እንደ እግዚአብሔር ያለ ማን ነው ማለት ነው? ማንም የለም። እውነት ነው። ትርጉሙ ሚኪያስ ማለት እንደ እግዚአብሔር ያለ ማን ነው የሚል ትርጉም ይሆናል ማለት ነው። 10ኛ ሕዝቅኤል። ሕዝቅኤል ማለት እግዚአብሔር ሰማኝ ማለት ነው። ጸሎታችሁን ለሰማችሁ፣ እግዚአብሔር ላዳመጣችሁ፣ በጸሎታችሁ ምላሽ ላገኛችሁ፣ ልጅም ለወለዳችሁ የልጃችሁን የስም ትርጉም ሕዝቅኤል ብትሉት ሕዝቅኤል ማለት ደግሞ እግዚአብሔር ሰማኝ ማለት ነው። እጅግ ደስ የሚል ስም ነው። እጅግ ደስ የሚል ስም ነው በእውነቱ። ዘጠነኛ ሶፎንያስ ይሆናል። ሶፎንያስ ማለት እግዚአብሔር ጠብቋል ማለት ነው። እግዚአብሔር ጠብቋል ማለት ነው። ሶፎንያስ ብለን ልጃችንን ብንሰይም እጅግ ደስ የሚል የስም ትርጉም ነው ማለት ነው። ስምንተኛ እየቀረብን ነው እንግዲህ ወደ አንደኛው። ስምንተኛ በርናባስ ይሆናል። በርናባስ ማለት የመጽናናት ልጅ ማለት ነው። እንዴት ደስ ይላል! በርናባስ የመጽናናት ልጅ ማለት ነው። የስሙ ትርጉም በልጃችን ከተጽናናን፣ ልጃተን ከቆየን፣ በልጃችን መጽናናት እግዚአብሔር ካሳረፈን በርናባስ ብንለው ልጃችን የስም ትርጉም እጅግ ደስ የሚል የስም ትርጉም ነው ማለት ነው። ወደ ሰባተኛ እናልፋለን ማለት ነው። ሰባተኛ ኢዮስያስ። ኢዮስያስ ማለት እግዚአብሔር ይደግፋል ማለት ነው። እግዚአብሔር ይደግፋል የሚል የስም ትርጉም ይሰጠናል ማለት ነው። ስድስተኛ ኑኃሚን። ኑኃሚን ማለት እግዚአብሔር ደስታዬ ነው ማለት ነው። እግዚአብሔር ደስታዬ ነው። የደስታ ምንጫችን ከሆነ እግዚአብሔር የእውነት ልጃችንን ኑኃሚን ብንለው እንዴት ያማረ ነው ማለት ነው። ደስ የሚል የስም ትርጉም ነው ማለት ነው። ወደ ቻናሌ ቤተሰቦች ወደ አምስተኛ እንሄዳለን ማለት ነው። አምስተኛ ኢዩኤል። አምስተኛ ኢዩኤል። ኢዩኤል ማለት እግዚአብሔር አምላክ ማለት ነው። አራተኛ ዮዳሄ። ዮዳሄ ማለት እግዚአብሔር ያውቃል ማለት ነው። ሶስተኛ ዲቦራ። ዲቦራ ማለት ንብ ማለት ነው። እንግዲህ ሁለተኛና አንደኛ ወደ መጨረሻዎቹ ስንቀርብ እኛ ከተፈጠረን እንግዲህ በፍጥረታት መካከል እኛ የማን ልጅ ነን? እኛ የማን ልጅ ነን? የአዳምና የሔዋን ማለት አዳምና ሔዋን ማለት ምን ማለት ነው የሚለውን ትርጉም እንግዲህ እነግራችኋለሁ ማለት ነው። አብዛኞቻችን ይሄንን እንዘነጋለን፣ ግን የማ ልጆች እንደሆንን እናውቃለን ማለት ነው። እንግዲህ ወደ ሁለተኛ ስንሄድ ሔዋን። ሔዋን ማለት የሕያዋን ሁሉ እናት ማለት ነው። የሕያዋን ሁሉ እናት ሔዋን። እኛ እናታችን ማናት? ቀደምት መጽሐፍ ቅዱስ የሚጠቅስልን እንግዲህ እውነተኛው ነው መጽሐፍ ቅዱስ። ሔዋን ማለት የሕያዋን ሁሉ እናት ማለት ነው። የስም ትርጓሜው ይሄን ይመስላል። አንደኛና የመጨረሻው አዳም። አዳም ማለት መልካም፣ መልከ መልካም፣ ቆንጆ የሚል ስም ትርጉም። ውድ ቻናሌ ቤተሰቦች እንግዲህ ከ1 እስከ 27 የጠቀስኩላችሁ የስም ትርጓሜ እነዚህን ይመስላሉ ማለት ነው። በቀጣይ ሌሎች የስም ትርጓሜዎችን እንግዲህ ይዤላችሁ እቀርባለሁ ማለት ነው። ውድ የቻናሌ ቤተሰቦች፣ እንደተለመደው subscribe ያላረጋችሁ subscribe አድርጋችሁ እንድትጀምሩ እንድትጨርሱ በአክብሮት ጠየኳችሁ። Like እና comment ለሌሎችም እጅግ ምርጥ የስም ትርጓሜ ነው፣ አስተማሪ ነው ካላችሁ ለሌሎች share እንድታደርጉ በአክብሮት በትህትና ጠየኳችሁ። እስከ ሌላው ፕሮግራም እስክንገናኝ ቸር ያቆየን። ሰላም ሁኑ።